ከኢየሱስ ወዲያ ማንም ሊወዳችሁ አይችልም። እና ለመገንዘብም ለመረዳትም ለማወቅም የሚያዳግት መውደድን የወደደ ወዶናል። እንዲወደኝ አልለምነውም፣ ወዶኝ ነው ያመጣኝ። ምን ያህል እንደወደደኝ ግን እለምነዋለሁ እንዲገባኝ። ከመረዳት ግን በላይ ነው። የወደዳቸውን ከነፍሱን አሳልፎ እስኪሰጥ ድረስ ወደዳቸው። ምን ማለት እንደሆነ ጨርሶ አልገባንም፣ የተወሰነ ገብቶናል። ስለዚህ መውደድ የተወሰነ የነገረን ወንድማችን ሐዋርያው ቅዱስ ጳውሎስ ነው። ኤፌሶን 3 ላይ ትዝ ይላችኋል። ለኤፌሶን ቤተ ክርስቲያን በተደረገ ጸሎት ላይ ነው ፍቅሩን ጳውሎስ እየጸለየ ነው። By the way ጸሎት ነው። By the way አሁን እኔ አሁን እየሰበኩት ነው። ጳውሎስ ተንበርክኮ ነው የሚለው እና አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ አለ። እንደምታውቁት እነሱ ተንበርክከው አይጸልዩም። ፊታቸውን ወደ ግድግዳ አዙረው ቆመው ነው የሚጸልዩት። ከተንበረከኩ ነገሩ በጣም ከባድ ነው እና ጳውሎስ አባትነት ሁሉ ከሚሰየምበት ከአብ ፊት ምን ማለት ነው? አባትነት የሚሰየም ማለት source ነው ማለት ነው። ምንም ተጠይቆ አይጠፋም ነው። ስለዚህ አሁን የምጸልየውን ጸሎት የትም አላገኘውም። እሱ ግን የሁሉ ምንጭ ስለሆነ እሱ ብቻ ሊሰጥ ስለሚችል እንበረከካለሁ አለ። አሁን ወደ ጎን አስተምሬ አላመጣውም፣ የሚሰጠው ነው አለ። ምንድን ነው ሲሉት እንግዲህ ጸሎቶቹን ይጸልያቸዋል። እኔ ፍቅርን ብቻ ላውራ። ምክንያቱም ምንድን ነው የሚላቸው? በሰውነታችሁ በመንፈሱ እንድትጠነክሩ አይደለም የሚላቸው። ቀጥሎ ክርስቶስ በልባችሁ በእምነት እንዲኖር ወይንም እንዲያድር። ሰዎቹ በጌታ ናቸው። By the way የሚጸልይላቸው ጸሎት ግን ክርስቶስ በልባችሁ በእምነት ይደር፣ ይንሰራፋ ወይንም ይውረሳችሁ የሚል ትርጉም አለው። ከዛ ቀጥሎ ስርና መሰረታችሁ በፍቅር እንዲጸና፣ rooted and grounded። ይሄ ስርና መሰረት by the way substructure ነው፣ superstructure አይታይም። የመጨረሻ cost የሚያደርግ ግን እሱ ነው። ጉልበትን የሚጨርሰው፣ አቅምን የሚጨርሰው አይተህ የማታደንቀው የቤቱ መሰረት ነው። ስርና መሰረታችሁ በፍቅር ይጸና ዘንድ ይሄ አው ልመናዬ ነው አለና በምን አይነት ፍቅር ሲሉት ጳውሎስን በክርስቶስ ፍቅር ከፍታው፣ ጥልቀቱ፣ ርዝመቱና ስፋቱ ከመታወቅ የሚያልፈውን የክርስቶስን ፍቅር ታውቁ ዘንድ ብቻ አይደለም የሚለው፣ ከቅዱሳን ጋር የመገንዘብ ኃይል እንዲኖራችሁ ነው የሚለው። ለብቻ ስለማትችለው እከሌ የገባውን ያስረዳኛል፣ እኔ የገባኝን እነግረዋለሁ። ለብቻ አትችለውም። ይሄ ምንም ብዙ አይደለም አሉ፣ ፔጁ ይፈነዳል፣ ተጽፎ ያልቃል። አትችለውም።